ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተክርስቲያናችን የተከናወኑ አበይት ተግባራትን እንደዚሁም በዋነኛነት በክረምት ወራት የተፈናቀሉ ወገኖቻችን ሕይወት ምን ይመስላል፣ እንደዚሁም የቤተ ክርስቲያን ደን አጠባበቅ ከክረምቱ ጋር በተያያዘ ምን ይመስላል፣ እንዴት መሆን አለበት የሚሉ ሀሳቦችን በዋነኛነት እንዳስሳለን። ከዝግጅቱ ጋር መጋቤ ምስጢር ሳህሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ አብረናችሁ እንቆያለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንግዲህ በዚህ ሳምንት በቤተክርስቲያናችን የተከናወኑ አበይት ተግባራት አሉ። ከዛም ባለፈ በክረምት ወራት የቤተክርስቲያናችን ተልእኮ የሆኑ ጉዳዮችን እንዳስሳለን። በተለይ የተፈናቀሉ ወገኖቻችን ሕይወት በክረምት ወራት ምን ይመስላል፣ ቤተክርስቲያንስ ምን ማድረግ አለባት የሚሉ ሀሳቦችን እንዳስሳለን። እንደዚሁም ከደን ልማት ጋር በተያያዘም እንደዚሁ የተከናወኑ አንዳንድ መረጃዎችን ለተመልካቾቻችን እናደርሳለን። ከዛ በማስከተል የዚህ የደን ልማት በቤተክርስቲያን ከክረምት ጋር በተያያዘ ምን ይመስላል የሚሉ ሀሳቦች እናንሳለን። በመጀመሪያ ግን መጋቤ ምስጢር ሳህሉ አድማሱ በዚህ ሳምንት ከተከናወኑ አበይት ተግባራት አንዱ በዚህ የቤተክርስቲያን መብት አስጠባቂ ህብረት ጴጥሮሳውያን ህብረት ዓመታዊ ጉባኤ አካሂደዋል። እንግዲህ እንደምናውቀው ይህ ህብረት በቤተክርስቲያናችን የሚደርሱ አንዳንድ መገፋቶችን ወይም ከመብት ጋር ከመጋፋት ጋር የሚደርሱ ጉዳዮችን እየተከታተለ ለቤተክርስቲያናችን ድጋፍ የሚሰጥ ማህበር ነው። በኮሮና ወቅት እንደምናስታውሰው በርካታ ስራ ሲሰራ የነበረ ህብረት ነው። እንደዚሁም ከመስቀል አደባባይ ከጃን ሜዳም ጋር በተያያዘ ይህ ህብረት በርካታ ስራ የሚሰራ ህብረት ነው። የቤተክርስቲያን ልጆች የተካተቱበት ህብረት ነው። እንግዲህ ዓመታዊ ጉባኤያቸው አካሂደው ነው። እሱን ትንሽ መረጃ ይስጡና ሌሎች መረጃዎች ለተመልካቾቻችን እንሰጣለን። መጋቤ ምስጢር ከእርስዎ እንጀምር።
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ እንደተጠቀሰው ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ሰኔ 25 ቀን 2014 ዓመተ ምህረት በጠቅላይ ቤተ ክህነት የአስተዳደር ጉባኤ መሰብሰቢያ አዳራሽ ሰፋ ያለ የአንድ ሙሉ ቀን ስብሰባ አካሂዷል። እንግዲህ በመላው ኢትዮጵያ የሚገኙ በአራቱም አቅጣጫ ያሉ የቅርንጫፍ ጽሕፈት ቤት ኃላፊዎች፣ የህብረቱ ቅርንጫፍ ጽሕፈት ቤት ተወካዮች በዚህ ጉባኤ ላይ ተገኝተዋል። የጉባኤው ዋና ዓላማ የ3 ዓመት የስራ ክንውን ሪፖርትና ቀጣዩ የ2015 ዓመተ ምህረት እቅድን ማጽደቅ ነው። በዚህ ጉባኤ ላይ ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ ተገኝተዋል። ጉባኤውን ባርከዋል። አባታዊ መመሪያም ሰጥተዋል።
መልካም፣ እንግዲህ እኔ ጋር ያሉ መረጃዎች በዚህ ሳምንት ከኦሮሚያ ክልል በተለይም ከወለጋና ከምዕራብ ሸዋ አካባቢ ተፈናቅለው በደብረ ብርሃን የሚገኙ ካህናት እና ምእመናን ጎብኝተን ነበረ። በዚህ ጉባኤ በጉብኝቱ ላይ ብፁዕ አቡነ ማቴዎስ የድርጅታችን የበላይ ኃላፊ ሊቀ ጳጳስ፣ እንደዚሁም ከአሜሪካ የመጡ የቤተክርስቲያን ልጅ የሆኑት መጋቢ ሃይማኖት ቀሲስ ያዕቆብ አብረን ነበር። እነዚህ ወገኖቻችን የጎበኘ ናቸው። በዋነኛነት በዚህ በክረምት ወራት የተፈናቃይ ወገኖቻችን ሕይወት ምን ይመስላል፣ ቤተክርስቲያን ምን ታድርግ የሚለው ሀሳቦች ብንዳስስ መልካም ነው። ብዙ መረጃዎች አሉ። መምህር ኃይሉ በላይ በዋግምራ አካባቢም የስደተኞችን ሁኔታ ያው አይተሃል። ሁላችንም በየሄድንበት የተፈናቃይ ወገኖቻችን ሕይወት በአስከፊ ሁኔታ እያየን ነው። ክረምት ከመምጣቱ ጋር በተያያዘ ደግሞ የበለጠ አስከፊ እየሆነ ነውና ቤተክርስቲያን ምን ታድርግ፣ ምእመናን ምን ያድርጉ፣ እነዚህ ወገኖቻችንስ እንዴት እንደግፍ፣ የቤተክርስቲያን ዋና ስራ ከመሆኑም አንጻር በምን መልኩ ክረምቱን ማሳለፍ አለባቸው፣ ምን ይደረግ የሚለው ሀሳብ እንደው ብናንጸባርቅ መልካም ነው። መምህር ኃይሉ በላይ ከእርሶ ልጀምር እስቲ። በዚህ ጉዳይ ላይ የሚያነሱት ሀሳቦች ካዩቸውም የካህናቱም ሮሮ ያው ይታወቃል። በተለይ ካህናቱ ተጎድተዋል፣ ከአገልግሎት ተፈናቅለዋል። ካህናቱ ደግሞ ያው እንኳን ዘንቦብሽ ድሮም ጤዛነሽ ነውና ቤተሰቦቻቸው ይዘው ነው የተሰደዱት። እንግዲህ የሚላስ የሚቀመስ የለም። ያው የሰው እጅ እየጠበቁ ነው ያሉት። በጣም አሳሳቢ ጉዳይ ነውና ቤተክርስቲያን ትልቅ ስራ መስራት አለባት የሚል ሀሳብ ስላለኝ እንደው እርስዎም ከምእመናንም ጭምር ከካህናቱም ከዲያቆናቱም እንደው ምን መደረግ አለበት የሚለው ሀሳብ።
መልካም፣ እንግዲህ ዋናውም ርዕሰ ጉዳይም ቅድም እንደተባለው በዚህ በክረምት ወራት የሕዝቡን በተለይ በተፈናቅሎ ሕይወት ውስጥ ያሉት ምን ሊመስል እንደሚችል መገመት ብዙም አይከብድምና በዋናነት እንግዲህ እንደ ኦርቶዶክሳዊት ቤተክርስቲያን ስርዓትና ትውፊት መሰረት ዓመቱ ሙሉ ስያሜ ያለው ነው። እንግዲህ ወርሃ ክረምት ከሰኔ 26 እስከ መስከረም 25 ድረስ እንደሚቀጥል ይታወቃል። ይህን ተያይዞ ምናልባት በሀገሪቱ በተፈጠረው እንግዲህ ጦርነት፣ የእርስ በርስ አለመግባባትና በተለያዩ ምክንያቶች በሚጠራው ጥሪ ማለት ነው፣ ብዙ ሰዎች ከሞቀ ቤታቸው ከሚኖሩበት ቀያቸው ተፈናቅለው በተለያየ ስቃይና ሮሮ ኑሮ እንደሚኖሩ ይታወቃል። እንግዲህ ይህንን ተከትሎ በተለያየ መንገድ በተለያዩ የሀገሪቱ አቅጣጫ ያሉ፣ ማለትም በዋናነት ችግሩ የነበረባቸውና አሁንም ችግሩ ፍራቻ ያለባቸው ቦታዎች ላይ ይሄ ሁሉ ችግር አለ። እንደተባለው ቅድም የደብረ ብርሃኑ ከተለያዩ ቦታዎች በተለይ ከወለጋ አካባቢ የተፈናቀሉ፣ ሌሎችም በጎጃም አካባቢ ያሉ ተፈናቃዮችም አሉ። በደቡብ ጎንደር አካባቢም እንዲሁም ደግሞ ወደ ሰሜን ጎንደርም እንዲሁ ወደ እዛ አካባቢም አሉ። ከዛም ደግሞ በሰሜን ወሎ ወደ ራያ አካባቢ፣ ራያ ቆቦ አካባቢ መጠለያ ውስጥ ያሉ፣ በሀይቅ እስጢፋኖስ፣ በሀይቅ እስጢፋኖስ ማለት ነው፣ በሀይቅ አካባቢ ያሉ ተፈናቃዮችም እንዳሉ፣ ብቻ እንግዲህ መንግስት በሚያውቃቸውም ሆነ ህብረተሰቡ በሚያውቃቸው ቦታዎች ላይ ተፈናቃዮች ይኖራሉ። ከዚህም በተጨማሪ ደግሞ በዋግኽምራ ዞን ባለው ሶስት ጣቢያዎች ወደ 90,000 እንዳለው፣ አሁን ባለው መረጃ ወደ 90,000 የሚደርሱ ተፈናቃዮች እንዳሉ ተገልጧል። እንግዲህ ይህንን የምናነሳው የሰው ህይወት ጉዳይ ሆኖ ነው። እንግዲህ ክርስቶስም የመጣው ለአንዲት ነፍስ በዛች 6 ሰዓት በቀትር ውሃ እንኳ ልትቀዳ በመጣች ሰዓት የእሷን አንዲት ነፍስ እንኳ አክብሮ ነው የመጣውና እሷን ወደ ህይወት ነው ያመጣው። ይልቁንም ነው በዚህ አይነት ቁጥር ነፍሳት ተሰቃይቶ ክርስቶስ ራሱ ሲያስተምር ሽሽታችሁ በሰንበትና በክረምት እንዳይሆን ጸልዩ ነው ያለው። ግን እንደ አጋጣሚ ሆኖ ከላይ የሚመጣው ዝናብ፣ ከታች ያለው ጭቃ፣ እንዲሁም ደግሞ ሆዳቸውን የሚረብሸው ረሃብና መራቆት እጅጉን ብርዱን ለመከላከል ልብስ የለም። ጠግቦ ወይም ደግሞ ያለውን ብርድና ዝናብ ለመከላከል ረሃብ አለ፣ መብላት ምግብ ነገር የለም። ከዚህ የሚገርመው ግን ምናልባት መከራ ያዩ ሰዎች፣ ችግር ያጀገናቸው ወይም ችግርን አልፈው የመጡ በእድሜም ከፍ ያሉ መከራን ያዩ ሰዎች ይኖራሉ። እናቶቻችን አባቶቻችን በዚህ ህይወት ውስጥ ነው ያለፉት። እያንዳንዱ ኢትዮጵያዊ መከራን አልፎ የመቋቋምና የመሻገር ሀብቱ አለው። ግን በጨቅላ እድሜያቸው፣ ነፍሰ ጡር ደግሞ እንደወለዱ እዛው የሚወልዱ አሉ። ሽማግሌዎች መጦር በሚቻሉበት እድሜያቸው ሸሽተዋል፣ ተፈናቅለዋል። እና የሚከብዱ የታሪክ አጋጣሚ ነው እያየን ያለ ነው። እና ከዚህ ከክረምት ጋር ተያይዞ ደግሞ የበለጠ ችግሩ እየባሰ ነው የሚሄደው። ምናልባት እንግዲህ ሀገራችን ኢትዮጵያ ያለውን ችግር መፍታት የሚቻልበትን መንገድ ሁሉ ትልቁ ሰላም ነው። መቼም በጦርነት ያበቃ የመጣም ሰላም የለም። እንግዲህ ሰላሙን ቤተክርስቲያን የምትጸልየው፣ አባቶች የሚያስተምሩት ይህንን ጉዳይ ነው። ይሄ እንዲመጣ ጸሎታችን ምኞታችን ነው። ግን በመካከል እየተጎዳ ያለው፣ እየተሰቃየ ያለው በተለያየ ምክንያት አሁንም በወለጋ አካባቢ ላይ የተፈጠረው ብዙ ነፍሳት የመቅጠፉ ጉዳይ ንጹሐን እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ አባቶቻችን ናቸው። ንጹሐን ምንም ነገር ከፖለቲካ ውስጥ ምንም ቅንጣት ታክል አስተዋጽኦ የሌላቸው የሚባሉ ናቸው። እና ይሄ እስካላቆመ ድረስ መፈናቀሉ ያቆማል ተብሎ አይታሰብም። በዋናነት ይሄ መሰረታዊ ሆኖ ግን አሁን ያለው ሁኔታ ላይ ሲታይ በጣም አስቸጋሪ ነገር ላይ እንዳለ ነው የምንሰማው። ምንድን ነው አስቸጋሪ ያደረገው? የችግሩን ግዝፈት ከፍ ያደረገበት ምክንያቶች አሉ። አንደኛ በነባራዊ ሁኔታ ከቀያቸው ወጥቶ ከሚያውቁት ከሞቃቸው ቤት ከሚያውቁት ቀዬ መውጣት በራሱ አስቀያሚ ነው። የሰው ፊት እንደማየት አስቀያሚ ነገር የለም። እሳት ነው የሰው ፊት አይደለ? ይህን ያክል ከባድ ነው። ሁለተኛ ምናልባት ለምኖ እንኳን ለማግኘት ችግር ነው። አንድ የክረምት ወራት እንደመሆኑ መጠን ሰብሎች ሁሉ ምናልባት ከሞቅ ከጥሩ ጎታ ወይም እህል ወጥቶ መሬት ላይ እንትን የሚልበት የሚፈስበት ነው። ሰው ያለውን ቆጥቦ እንኳ ያስቀመጠውን ነገር ለመሬት ነው የሚያውለው። እግዚአብሔርን አምኖ ፈጣሪውን ተማምኖ ፀሐይን የሚያገባ የሚያወጣ ዝናብን የሚያዘንብ አለ ብሎ ስለሚያምን ማለት ነው። ይሄ ባለበት ምክንያቱም የዓመት ቀለቡን የሚያገኝበት አካባቢ። ሁለተኛ ነገር ህብረተሰቡ እንኳ ያለው ሰው ከተለያየ አካባቢ ከውጭም ይሁን ከአዲስ አበባ ከተለያየ ሀብት ያለው ጸጋ ያለው እግዚአብሔር በሀብት የጎበኘው ሰው እንዳይሰጥ እንኳ የክረምት መንገድን በመፍራት ይሄ ሌላው ችግር ነው።
ከዚህ በአንጻሩ ሰላም የለም ብሎ በማሰብም እሱ ራሱ የስጋት ምንጭ ሆኖ ይታያል። ሌላው የችግሩ ግዝፈት ከፍ የሚያደርገው ነገር ምናልባት በዚህ ሰዓት እንኳ ካላቸው ነገን ህይወታቸውን የሚያሳስበው ዛሬን አይደለም። የሚገርመው የሚቀጥለው ዓመት ላይ ያለው የረሃብ መጠን ነው ከባዱ የሚሆነው። ከቀያቸው ሆነው እንዳይቆፍሩ፣ እንዳያርሱ፣ ባላቸው በእጃቸው ባጥተው በማረሻቸው አርሰው እንዳይበሉ የተፈጠረው ችግር ለመረዳትም ነገን ለማሳለፍም የማይመችበት ጊዜ ነው ያለው። በመጨረሻ ደግሞ የክረምቱ ወራት እጅግ አስቸጋሪ ስለሆነ እንደተባለው እንግዲህ የሜትሮሎጂ ጥናት ወይም ደግሞ ያለው የአየር ትንበያ የሚያሳየው ክረምቱ አስቸጋሪ ከባድ ክረምት እንደሆነ ነው እየተነገረ ያለው። ከዚህ ጋር ተያይዞ እንግዲህ በዚህ ደረጃ የሚተኙበት የትኛውን መጠለያ ማየት ይቻላል። ምን ማለት ምዕመናን ይህን የሚከታተሉ መርሃ ግብር የሚከታተሉ የተለያዩ ሰዎችም ይሁን መመልከት ይችላሉ። የመጠለያ ጉዳይ የሚታወቅ ነገር ነው። ከመጠለያው በላይ ምናልባት ዝናብ እየዘነበብኝ እንኳ ረሃብ ስለበላሁ ሆዴ ይችለዋል እንዳይባል ረሃብ ነው። ሌላው ቀርቶ ሕፃናቱ የት እንደሚገቡ እናታቸው ጉያ ውስጥ ይገቡ የነበሩ ሕፃናት እናታቸውን በብርድ ስትመታ ምን ሊሰማቸው እንደሚችሉ የምታውቁት ጉዳይ ነው፣ የሚታወቅ ጉዳይ ነው። ከዚህ አኳያ የችግሩ ግዝፈት ከፍ ያለ ነው። በዚህ እንዳውም ባለፈ ምናልባት እያየን ነበር ወደ ወልዲያ ሰሜን ወሎ ለዘር ዘር የሚዘሩበት እንኳ ስለሌለ ለዘር የሚሆን ሰብል ወይም እህል በልማትና ተራድኦ ኮሚሽን እንደተሰጣቸውም እያየን ነበር፣ ለገበሬዎች ማለት ነው። ያችን እንኳ አርሰው በተሻለ በአንጻራዊ ሰላሙ ማለት ነው ስራ እንዲሰሩ ተሰጥቷቸዋል። እና የችግሩ ግዝፈት ከፍ ያለ ነው። መፍትሄ በኋላ የምናመጣበት ከሆነ ምናልባት እንደ መፍትሄ እየሰጠን የምንሰጥበት ጉዳይ ከሆነ መፍትሄ መስጠት እችላለሁ። እንደ ሀሳብ የሚነሳ ጉዳይ ስላለ ማለት ነው። እንግዲህ ችግሩ ግዝፈት ከፍ ካለ እንደው ቢሆን ቢደረግ ይህን እንዳለ በቃል የማይገለጥ ችግር ነው። ችግርን ችግር ላይ ውስጥ ያለ ነው የሚያመው። ግለጥ ብትለው ቃላት አይገልጠውም።
አሁን የሚያሳስበው ችግሩ ዘላቂ መሆኑን በቀጣይ ዓመት ይፈታል ብለን ማናስበው ሲሆን ውስጣችን ይጨንቀናልና ዘላቂነቱ ደግሞ የበለጠ ያሳስባል። ከምእመናን ባለፈ ደግሞ የካህናቱን ደግሞ እኔ ያየሁት ነገር ስላለ በጣም ያሳስባልና ችግሩ በጣም እንግዲህ መቼም ሰብአዊነትን የሚፈታትን ነውና መጋቤ ምስጢር ሳሎም አድማሱም ተጨማሪ ሀሳቦችን ያንሱ እስቲ። ቤተክርስቲያን ምን ታድርግ፣ ምእመናን ምን ያድርጉ? መቼም ሰብአዊነት ይችን ክረምት እንዴት ይለፉ?
እንግዲህ ስለ ስቃይ፣ ስለ ችግር፣ ስለ ረሃብ፣ ስለ መጠማት፣ ስለ መታረዝ መናገሩ ቀላል ሊሆን ይችላል። ነገር ግን በዛ ሕይወት ውስጥ ያሉት ደግሞ የስቃዩን መጠን ክብደቱን እነሱ ያውቁታል። መቼም አንዳንድ ጊዜ መጻሕፍት ሀሳቦችን እያነሳን ስቃዩን ብንገልጸው በክርስትና ሕይወት ውስጥ እንግዲህ ስደቱን የጀመረው የስደት ጀማሪው ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው ከእናቱ ጋር። ከዚያ ጋር ተያይዞ የቤተ ክርስቲያን ሊቃውንት ይህንን የክርስቶስን ስቃይ ስደት ያስታውሱታል። አዘክሪ ድንግል ረሃበ ወጽምአ ምንዳቤ ወሐዘነ ዘረከበኪ በእንቲአሁ እያሉ በዜማ በእመቤታችን ስደት ወቅት ይናገሩታል። ከባድ ስለሆነ ማለት ነው። ያንን አሳስቢ ይላሉ። ረሃብ ከባድ ነው። እንደዚሁም እንደተጻፈው ከረሃብ ጦርነት ይሻላልም ይባላል። እምነ ረሃብ ይሄይስ ኵናት፣ ጦርነት ይሻላል። በጦርነት መሞት ያው መሞት ነው። ሞት መቼም የተለያየ ሞት አለ። አንዳንድ ጊዜ ዝም ብሎ መሞት ሞት ላይባል ይችላል። ነገር ግን ስቃይና መከራ ያለበት ሞት ደግሞ ያ ከባድ ነውና በስቃይና በመከራ ያሉ ወገኖቻችን በእውነት ይሄ ስቃይ፣ ይሄ መከራ፣ ይሄ መከራ ዘመን የሚያጥርበትን ሁኔታ ነው እንግዲህ ማየት የሚገባን። እንደተጠቀሰው በተለይ ለክርስቲያኖች የተሰጠ ነው ስደት። እንደተባለው በተለይ በሀገራችን አሁን ያለው ታሪክ ዘመነ ሰማዕታትን በ4ኛው መቶ ክፍለ ዘመን አካባቢ የነበረውን የሰማዕታትን ዘመን ያስታውሰናል። ስለዚያ ነው ቅዱስ ዳዊት ይህን የእኛን ዘመን ሲገልጸው እስመ በእንቲአሁ ይቀትሉነ ኵሎ አሚረ ወኮነ ከመ አባግዕ ዘይጠብሑ ንቃህ እግዚኦ ወለምንት ትነውም፣ ቀኑን ሁሉ ስለ አንተ እንገደላለን፣ እንደሚታረዱ በጎች ሆን፣ ለፋሲካ፣ ለልደት፣ ለበዓላት እንደሚታረዱ በጎች አሁን የሰው ልጅ እየታረደ ነው፣ እየተሰዋ ነው፣ እንደ በግ እንደ ፍየል ማለት ነው። ይሄ ደግሞ በጣም ያሰቅቃል። የመገደላቸው ብቻ ሳይሆን አገዳደሉ ራሱ በጣም ይዘገንናል ማለት እንችላለን። እና በእውነት ይሄ ስቃይ እንዲያበቃ ትልቁ መሳሪያችን ያው ጸሎት ነው። በጸሎት ወደ እግዚአብሔር ወደ ፈጣሪ መለመን ነው። እሱ ደግሞ ይሰማል፣ መልስ ያመጣል። ሰማይኩ ገአሮሙ ለሕዝቤ ወወረድኩ ከመ አድኅኖሙ። በእስራኤል ታሪክ ውስጥ እስራኤላውያን ሲቀጠቀጡ በማንነታቸው አይሁዳውያን በመሆናቸው ከጭቃ ጋር አብረው ደማቸው ሲዋሃድ ሲረገጡ ስቃይና መከራ ሲያዩ በተለይ ራሔል እንባዋን ወደ ላይ ወደ ሰማይ እንደረጨችው መጽሐፍ ቅዱስ ላይ ተጽፏል። እና ያ ደም በከንቱ አልቀረም። እግዚአብሔር አምላክ የሕዝቤን ጩኸት ሰማሁ ላድናቸውም ወረድኩ ይላል። እግዚአብሔር ያድናል። እንደዚሁ ዝም ብሎ የማንም የአንድም ግለሰብ ደም በከንቱ ፈሶ አይቀርም፣ እንደ ደመ ከልብ ሆኖ አይቀርም እና እግዚአብሔር ፈራጅ ነው፣ እየፈረደም ነው ያለው። ስለዚህ ነገር ግን ቅድስት ቤተ ክርስቲያን በዚህ ውስጥ ከፍተኛ ሚና ይኖራታል። ምእመናን ሚና ይኖራቸዋል። በተለይ አሁን መምህር ኃይሉ እንደገለጸው ስደታችሁ በክረምትና በሰንበት አይሁን ተብሎ በቅዱስ ወንጌልም ተጽፏል። ያው ሰንበት ሰንበት ስለሆነች ነው። ክረምት ደግሞ የስደቱን አስከፊነት የበለጠ ስለሚያጎላው ከታችም መሬቱም ውሃ ከላይም ውሃ ስለሚወርድ ያን ጊዜ ያለው ስደት እኛ እንኳን የተወሰነ ዝናብ ሲመታን ምን ያህል ነው ሰውነታችን ስቃይ ውስጥ የሚገባውና በዚህ ወቅት ምእመናን በአጠቃላይ እጃቸውን መዘርጋት ወገን ለወገን ሰው ለሰው ነውና ሃይማኖትም እገሌ ሃይማኖት ተከታይ ሳይባል ሁሉም በአልባሳትም በመጠለያም መረባረብ በጣም አስፈላጊ ነው። ስለዚህ ይህንን ዘመን የምናልፈው በመተባበር ነው፣ በመጮህ ነው። ሳናቋርጥ ወደ እግዚአብሔር በመጮህ እግዚአብሔር መልስ ይሰጣል። ይነጋል፣ ጨለማው ይነጋል። ይሄ ደግሞ ተስፋ አለን ማለት ነው። ይሄ ነው በቀላሉ ባጭሩ የሚታየኝ መምህር።
ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ይህን ክረምት የተፈናቀሉ ወገኖቻችን እንዴት ይለፉት፣ ምን መደረግ አለበት፣ እንደዚሁ የቤተክርስቲያናችን የደን ልማት ምን ይመስላል የሚሉ ሀሳቦች እያነሳን እንገኛለን። መጋቤ ምስጢር ሳህሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ አብረናችሁ አሁንም እንቆያለን። አሁንም ከኛ ጋር ሁኑ። እንግዲህ ወደ መፍትሄዎቹ ብንመጣ መልካም ነው። አንድ ሁለት ሀሳቦች ለማንሳት እፈልጋለሁ። ደብረ ብርሃን በተገኙበት በነገራችን ላይ አሁን መጋቤ ምስጢር ሳህሉ አንስተው የተናገሯቸውን በመጽሐፋዊ ቃላት ብፁዕ አቡነ ማቴዎስ ለካህናቱ ያስተማሩት ትምህርት ነው። ሙሉ በሙሉ በየቀኑ እንገደላለን ያሉት፣ በየቀኑ እንከተፋለን፣ እንቆረጣለን የሚል ሀሳብ አንስተዋል። መጋቤ ምስጢር እንዳሉትም እግዚአብሔር ደግሞ ፈራጅ ነው፣ ነገ ይመለሳል የሚል የእነ አክዓብን ታሪክ የእነ አባታችን የአብርሃምን የስደት ታሪክ እያነሱ የጌታችንም ስደት እንደዚሁ በጣም ካህናቱን የሚያረካ የሚያጽናና ትምህርት ሰጥተዋልና ያው በዜና ሽፋን የተወሰነ ነው የሚቀጭ ባደረግ ነው እንጂ በጣም የሚገርም ትምህርት ሰጥተዋቸው አጽናንተዋቸዋል። ያየሁት ምንድን ነው፣ አሁን ከውጭ የመጡት መጋቤ ሃይማኖት ቄስ ያዕቆብ በየጊዜው ገንዘብ እየላኩ እነዚህን ካህናት ይረዳሉና እንደ ምሳሌ ቢሆን የሚል ሀሳብ አለኝና ሁሉም ወገን አሁን እሳቸው በግላቸው የንስሐ ልጆቻቸውን አስተባብረው ለፋሲካ ምሳ ጋብዘዋል። ከዛም በፊት እንደዚህ በደብረ ዘይት አካባቢም ለደብረ ዘይት አካባቢ እንደዚህ ምሳ ጋብዘዋቸዋል። ገንዘብ ይልካሉ። አሁን ደግሞ በአካል ተገኝተው የዕለት ዕለትም ምሳ ጋብዘዋል። አንድ ሰው እንደዚህ ከሰራ እንደ ተቋምስ ቢሰራ በጣም ትልቅ ነገር ሊሸፍን እንችል ነበር የሚል ሀሳብም ስለመጣልኝ ነውና ይሄ እንደ አንድ መፍትሄ ቢወሰድ ሁሉም አካል በተለይ ደግሞ በውጭ ያሉ ወገኖቻችን ዝም ባይሉ አሁን ነው። አሁን ካህናቱ ካህናቱ እያልኩ ያሉት ለምንድን ነው? ምእመናኑ አልተቸገሩ ማለት አይደለም በነገራችን ላይ። ነገር ግን ካህናት አስቡት፣ ነጠላ ለብሰው ቀሚስ ለብሰው ካባ ለብሰው እዛ ልመና ላይ ሰልፍ ሲይዙ አስቡት። ምእመናኑ አሁን እርዳታ ሲሄድ ይሰለፋል ሁሉም በሰልፍ ያው እንግዲህ የሚያገኘውን ያገኛል፣ መንግስትም ይረዳል። የተወሰኑ ያው ኢትዮጵያውያን እያገዙ ነው በየጣቢያው እና ካህናት ግን ያው የካህናት ስርዓተ ክህነቱ አለ፣ ማለት ስልጣነ ክህነቱ አለ። እዛ ላይ ከትላንት ሲያስተምሩት ከነበረ ሕዝብ ጋር ተሰልፎ ለልመና መሰለፉ አንድ ነገር ነው። በዚህ ምክንያት ደግሞ ከአገልግሎት መራቃቸው አለ። ትልቁ አሳሳቢ ደግሞ ከቤተክርስቲያን ሊርቁ ነው። እነዚህ ሰዎች ትላንት ካህናት ታቦት ሲያከብሩ የነበሩ፣ ሕዝብ ሲመሩ የነበሩ፣ ሲያስተምሩ የነበሩ ናቸው እና ከቤተ ክርስቲያን እንዳይርቁ እንደው በተለየ ለካህናቱ ደግሞ የሚል ሀሳብ ነው ያለኝና እንደ መፍትሄ ግን ሌሎች አህጉረ ስብከት ይህን ሸክም ቢካፈሉ፣ በወቅቱ በተለይ በዚህ በክረምቱ ቢያንስ ቢሰራጩ ምን አለ? አሁን ለምሳሌ ወደ ደቡብ ያሉ አህጉረ ስብከት አሉ፣ ካህናት የሚፈልጉ፣ አገልጋይ የሚፈልጉ፣ ምን አለ እነዚህን ካህናት invite አድርገው ወይም እርግጠኛ ነኝ ደሞዝ አይጠይቁም። እነዚህ ካህናት መጠለያ ነው የሚፈልጉት፣ የዕለት ቀለብ ነው የሚፈልጉት እና አገልግሎታቸው ደግሞ ያለ ነው። እና እንግዲህ በማንነታቸው በተለይም ደግሞ በሃይማኖታዊ አባትነታቸው ነው አብዛኞቹ ያው ስደት የገጠማቸውና አህጉረ ስብከት እነዚህ እንደ ወደ ደብረ ብርሃን ብቅ ብለው፣ እኔ የደብረ ብርሃኑን ስላየው ነው፣ በሰሜኑ ይኖራል ግን የደብረ ብርሃኑን ስላየው ነው እና በርካታ ካህናት ዲያቆናት አሉ። ሌሎቹ አህጉረ ስብከት እነዚህን ካህናት ቢጠቀሟቸው ያነሷቸው ሀሳቦች አሁን አንዳንድ ቤተክርስቲያን ለአገልግሎት ስንሄድ የመቀናቀን ነገር አይነት ነገር ይሰማቸዋል። ሌሎች አገልጋዮች ትንሽ የመጠጋጋት ችግር አለ የሚል ሀሳብ ተነስቷል እና አባቶች ቢያጽናኗቸው ይሄ ትልቅ መፍትሄ ይሆናል ብዬ አስባለሁ። እና ልጆቻቸው እንደውም በዚህ በእርዳታ ምክንያት ሌሎች የሃይማኖት ተቋማት እንዳይነጥቋቸው ማህበረ ቅዱሳን ማዕከልም እንደዚሁ የሰሜን ሸዋ ሀገረ ስብከትም እንደዚሁ በመተባበር ዛፍ ስር የንባብ ፊደል ሲያስተምሯቸው እንግዲህ ሄደን ጎብኝተናል። መጠለያም የላቸው ማለት ፊደል ሲያስተምሩ ፊደሉ ራሱ የተቀዳደ ፊደል ላይ ሲያስተምሯቸው አይተናል። ይሄ ምስክር ነኝ እና ትልቅ ስራ እየተሰራ ነው ህጻናቱ እንዳይሄዱ። እንግዲህ ብዙ ፍላጎቶች አሉ። ሌሎች ሃይማኖት ተቋማት ከረሜላ ይዘው ይሄዳሉ፣ ብስኩት ይዘው ይሄዳሉ። እንደውም ያሉት ምንድን ነው፣ ግማሾቹ አልመጡም። ምክንያቱም ብስኩት የመሳሰለ ነገር እያመጡ እዛ እያደሏቸው ስለሆነ እሱን ፍለጋ ሄደዋል የሚል ነገር ስላለ ቤተክርስቲያን በጣም ጥቅም የምትችልበት ጊዜ ነው። ልጆቿን የምትሰበስብበት፣ የምታገኝበት፣ ተአማኒነቷን የምትጨምርበት፣ የምትወደድበት፣ ምስጋናቸው ልዩ ነው። አሁን እነዚህ ካህናት ደብረ ብርሃን ሲያመሰግኑ እኔ በጣም በቃ የተወሰነ ሀሳብ እንግዲህ በዜናም ሽፋን ሰጥተናል። ሀገሪቷ እንደውስ እንዴት እንደተቀበለቻቸው እና ትልቅ ምስጋና እየሰጡ ነው። ስለዚህ ደብረ ብርሃን እስካሁን አቆይታለች። ሌሎችም አህጉረ ስብከት በእርግጠኝነት ይኖራል። ግን ወደ ደቡቡ፣ ወደ ምዕራብ፣ ወደ ምስራቁ፣ ምዕራብ ውስጥ ያው ከዛ ማዕከል ስለሆነ መጡት ወደ ምዕራብ ስል ወደ ምዕራብ ደቡብም አለና በርካታ ካህናት የሚፈለጉባቸው አካባቢዎች አሉ። እንደዚህ አይነት መፍትሄዎች ቢቋቋሙ ይሄ ደግሞ ምናልባት መዋቅራዊ ማድረግም ይቻላል። ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት ይህን መመሪያ አውርዶ የተወሰነ በኮታ even አዲስ አበባ ሀገረ ስብከትም ማየት አለበት። የተወሰኑ ካህናትን አምጥቶ በዚህ በደጅ ጸኝነትስ ቢሆን አዲስ አበባ ማሳለፍ አይችሉም ወይ? ቢያንስ ክረምቱ እነሱ ፍላጎታቸው ወደ ሀገራቸው መመለስ ነው። የሚመልሰን መንግስት ካለ የመመለስ ፍላጎታቸው ሙሉ በሙሉ ነው። ምክንያቱም ናፍቆት አለ፣ እዛ አገልግሎት አለ፣ የንስሐ ልጆቻቸው አሉ፣ እንግዲህ ከሞት የተረፉት ማለት ነው እና ቤተክርስቲያኑ ይናፍቃቸዋል፣ አገልግሎቱ ይናፍቃል፣ መመለስ ይፈልጋሉ። ግን እስከዛ ድረስ በዚህ አይነት መልኩ የሚያሳልፉበት መንገድ ቢመቻች፣ ልማት ኮሚሽንም ይህን ቢያይ፣ እርዳታ ከመስጠትም ባለፈ እንዲህ አይነት opportunity ዎችን መፍጠር ይቻላል የሚል እይታ ስላለኝ ነው። እስቲ ጨምሩ።
መልካም። እንደውም ጥሩ ሀሳቦችም ስለተነሱ ነው። በዋናነት የመከራው ግዝፈት እንዳለ፣ የችግሩ ግዝፈት ስፋቱ እንዳለ ሆኖ ይሄ ችግር ግን ውጤቱ ምን ሊያመጣ ይችላል? ሲሰፋ ቀናትን ቀናትን እየወለዱ ሲመጣ እንደተባለው በእምነቱም በተለይ በኦርቶዶክሳዊ ቤተክርስቲያንም ያለው እስካሁን ድረስ የመጣንበትም አካሄድ በተለይ በደቡብ አካባቢ በተለያዩ ቦታዎች ላይ የምናየው ቀድሞ በአካላዊና በደማዊ ሀሳቦች ወይም በሚታዩ ቁሳዊ ነገሮች ነው ሰው እምነቱን እንዲቀይርም የተደረገው። ምክንያቱም አንዳንዴ የራበው ሰው የሚሰማው በሆዱ ነው ይባላል እና እንደዚህ አይነት መንገዶችም ለዚህ አይነት ለፈተና ተደራርጎ ሌላ ነገር ውጤቱ ከሚሆን ከፍተኛ እንደ እምነትም እንደ ኦርቶዶክሳዊ ቤተክርስቲያንም ልታስብበት የሚገባው ነው። አሁን ለምሳሌ እንደ አካባቢ ወደ ሰሜኑ አካባቢ የኦርቶዶክስ እምነት ሰፋ ያለ ነው። በአማራ ክልልም በትግራይም እንዲሁም ደግሞ በዛው ባለው specific አድርገን ስናነሳ ደግሞ በተለያዩ ቦታዎች በተጠቀሱትም በደብረ ብርሃንም በጎንደርም በጎጃምም እንዲሁም ደግሞ በዋግኽምራም እንደዛ ነው። 99% ኦርቶዶክስ የሆነበት አካባቢም ነው ያለው። እንዲህ ባለበት ሰዓት በችግር ምክንያት የሚገቡ ነገሮች ከነ እንትናቸው መፍትሄ ይሰጣሉ ከሚለው አኳያ ምናልባት አሳሳቢ ደረጃ ሊያመጣ ይችላል። ይህንን ቤተክርስቲያናችን አባቶቻችን እንደሚያስቡበት እናምናለን። በጣም በጣም በጥንቃቄ መታየት ያለበት ጉዳይ ነው። ምክንያቱም ካለፈው ታሪክ መማር ካልቻልን አሁንም ሌላ ችግር ነው የሚመጣው እና በእርግጠኝነት የብዙ ሰዎች እምነታቸውን የቀየሩበትን ምክንያት ባለማወቅም፣ መሰረታዊ ነገሩ አለማወቁ እንዳለ ሆኖ ግን በሚታየውና በደረሰላቸው ችግር ለችግሩ መፍትሄ ከመጣላቸው ያንን የመፍትሄ አካል የህይወቴም መፍትሄ አካል ነው ብሎ የማሰብ ነገር አለ እና ይህንን በትኩረት ቢታይና እንደ ቤተክርስቲያንም የስራዎች ቢሰሩ ጥሩ ነው ብዬ አስባለሁ። ውጤቱ ከባድ ስለሚሆን። ከዚህ ውጭ ግን እኔ ቢደረጉ እንደ መፍትሄ ብዬ የማስባቸው ነገሮች አሉ። ከዚህ ጋርም በማያያዝ አንደኛው አባታዊ ማጽናናት፣ የስብከተ ወንጌል ወይም ደግሞ በየእምነቱ ያለ ቢሆንም ማጽናናት፣ የማጽናናት ጉዳይ መታሰብ አለበት። ክረምት ሁሉም የሚሸሽበት ነው። ወንዝ ይሞላና ወንዝ አያሻግርም። ሰው ዘመዱን የሚጠይቅበት ሰዓት አይደለም፣ እንኳን ተፈናቃይን ማለት ነው። በዚህ ቤተክርስቲያናችን አባቶቻችን በሌላ እምነትም ያሉ ሰዎች እነዚህ ወገኖቻችንን በማጽናናት ረገድ አይዟችሁ፣ የማይታለፍ መከራ የለም፣ ትናንትም እንዲህ ነበር ተብሎ ሊታለፍ ይገባል፣ ሊነገራቸውም ይገባል እና ትልቁ ልብን የጠገነ ቃል ካለ መሰረታዊ ችግሮችን ይፈታል። በሀሳብ የታመመ ሰው የሚፈወሰው በሀሳብ ነው። እንትኑ ድነቱ በዚህ ስለሆነ ማለት ነው እና ልባቸውን መጀመሪያ ማግኘት፣ ለካ አጽናኝ አለኝ ብሎ የማሰብ፣ ምን ይባላል በስነ ልቦና ምሁራን፣ በሽተኛ በሽታው የሚበዛበት ጠያቂ በማጣትም ጭምር ነው ይባላል። እግዚአብሔር ይማርህ ማለት ትልቅ ጉልበት ነው፣ ትልቅ ሀብት ነው እና ትልቅ መፍትሄም ስለሆነ፣ ስለዚህ ወንድሞቻችን እህቶቻችን ብሎ ቀርቦ ለካ የሚጠይቅ ወንድም ዘመድ አለን እህት አለን ብለው እንዲያስቡ ማድረግም ስለሚያስችል አባታዊ ማጽናናት፣ ወንጌል የማስተማር፣ ከሞራልና ከስነ ምግባር እንዳይወጡ ሕፃናት በሌላ መንገድ እንዳይጠለፉ ትኩረት በሚያስፈልገው መንገድ ያስፈልጋል። ቅድም መጋቢ ምስጢር ያሉትን የጸሎት ጉዳይ፣ የቤተክርስቲያናችን ትኩረት የምታደርግበት ጉዳይ እንዳለ ሆኖ ተቀብዬ ማለት ነው። እንደው በካህናቱ ጉዳይ ለተነሳውም ቢታይ፣ አባቶቻችን ቢያዩት፣ በየአጥቢያው ለምሳሌ በየሄዱበት ቤተክርስቲያን አለ። ደብረ ብርሃን እናንሳ፣ ወደ ጎንደር አካባቢ እናንሳ፣ ወደ ጎጃም አካባቢ የምናንሳ፣ ወደ ሐይቅ እስጢፋኖስ አካባቢ የምናንሳ፣ ወደ ዋግምራ የምናንሳ፣ ሁሉም አብያተ ክርስቲያናት ያሉባቸው ቦታዎች ናቸው። ምን ችግር አለ? እንደ አዲስ አበባ ነው መቼም የደጀ ሰላም እንትን የጠፋው እንጂ፣ እየቀነሰ የመጣው እንጂ ወደ ገጠሩ እንዳለ ነው። ሰው ገንዘብ ከመስጠት ይልቅ የሚበላ የሚጠጣ በክርስትናውም በሙት ዓመቱም በተለያየ መንገድ ያመጣል። ለደጀ ሰላሙ የሚሳተፉበትን መንገድ እንዲያገለግሉ ክፍት ማድረግ፣ የዛው ደጅ ጠኒ ቅድም እንደተባለው መምህር ማርቆስ እንዳልከው እንደዛ እንዲያገለግሉ፣ ደጅ ሰላም ትልቅ ተስፋ ነው። የሚበሉትን ነገር በተወሰነ መንገድ ካገኙ ነገ ተስፋቸው እየለመለመ ነው የሚሄደው እና ምንድን ነው ባለፈ ያነሳሁትን ነው። አንድ ካህን በዚህ ደረጃ ሲሰቃይ ማየት በጣም ከባድ ነው። የነፍስ ጠባቂ ነው። መከራ ለምን አገኘው አይደለም። ምክንያቱም የተመጣበትም የሚሸከመውን መስቀል ነው፣ የተሸከመውን መስቀል ነው፣ መከራ ነው። ቢሆንም ግን እንደው ነፍሳዊ አጀንዳን የሚሞላ ካህን በትንሽ መንገድ ሲፈተን ማየት ደግሞ ራሱን የቻለ ሌላ ችግር ስለሆነ በየአጥቢያው ያሉ አስተዳዳሪዎች አህጉረ ስብከት አሉ። እያንዳንዳቸው አባቶቻችንም የአህጉረ ስብከት መሪዎች ናቸው፣ ሊቃነ ጳጳሳት ናቸውና ይህንን በትኩረት ቢያዩት። እኛ ለምሳሌ ከዚህ ጋር በተያያዘ ችግሮች በተነሱባቸው ቦታዎች ሰዎቹ ሲፈናቀሉ መንግስት ሰራተኛ የሆኑ ሰዎች ደሞዛቸው ይከፈላቸው ነበር። መንግስት ወይም ደግሞ የቀጠራቸው መስሪያ ቤት ገንዘባቸውን ደሞዛቸውን አላቆመም። እነዚህ ከወለጋም ከተለያየ አካባቢም የተፈናቀሉ አባቶቻችን ካህናት፣ ዲያቆናት ምን ይብሉሽ? ምን ይሁኑ? ወደፊት አሰራሮቻችን ማየትና መፈተሽ ያለብን ይመስለኛል ወደፊት። እና ሌላኞቹ በዚህ በችግር ውስጥ ላሉት ለተፈናቃዮች ሰዎች መቼም ክረምት ነውና የተማረው ጨርሶ ተመርቆ የሚወጣበት፣ እየተማረ ያለውም ክረምቱን የሚያርፍበት ሰዓት ነው። በጎ ስራ ለተፈናቃዮች የሚሰራበት አጋጣሚ ቢኖር ሕፃናቱን በመንከባከብ ሊሆን ይችላል፣ በመጠየቅ ሊሆን ይችላል፣ የተለያዩ በጎ ስራዎችን በመስራት ሊሆን ይችላል። የተመረቀው ወላጅም አሳዳጊም በዚህ መንገድ ክብር እንዲበቃ ያደረገው ሰው የተመረቀውን ምርቃት ለእውነተኛ ምርቃት ቢያደርጉት፣ ወንድሞቻችን እህቶቻችን የተመረቃችሁ አላችሁ በተለያየ የትምህርት መስክ በተለያየ ዩኒቨርሲቲ ማለት ነው፣ ኮሌጆችም እንዲሁም ከዚህ ውጭም ደግሞ ከ elementary ወይም በመሰናዶ ትምህርት ቤት የምትማሩ ትኖራላችሁ። ክረምት ግን ክረፍት ናችሁ እና ይህንን መልካም ስራ ማየት፣ በጎ ስራ መስራትን፣ መተባበርን ማድረግ ቢቻል የተሻለ ይመጣል ብዬ አስባለሁ። ከዚህ ውጭ ግን የመጨረሻው እንደ መፍትሄ አካል እኔ ለችግር ሁነኛ ከሌላ አካል መጥቶ መፍትሄ ይሰጣል ብሎ ማሰብ በጣም ትንሽ ነው percent ኡ። ችግርን ራስን በመፍታት ላይ ነው።
የማህበረሰቡ ለምሳሌ እዛ አካባቢ ደብረ ብርሃን አካባቢ ያለው የደብረ ብርሃን ሕዝብ ሊፈታው የሚችለው መንገድ መፈጠር አለበት። ዋግምራም ላይ ያለው፣ ሐይቅ አካባቢም ያለው፣ የተለያዩ ቦታዎችም ያሉት የችግሩ ፈች ራሳችን ብንሆን አይመጣም። በእርግጠኝነት የሆነ ሰው ሁለት ጊዜ አንድ ጊዜ ሊጠይቀን ይችላል። ከዛ ውጭ ግን አያየንም። ማህበረሰቡ ነው ችግሩ መፍታት ያለበት። አንድ በችግር ውስጥ ያሉ ይህንን የታሪክ አጋጣሚ የመከራ ጊዜ ሆኖ ብሎ አምነው ያንን መከራ የመቀበል ልባቸውን ማሳደግ፣ ከፍ ማድረግ፣ ከእግዚአብሔር ጋር ያላቸውን ተማጽኖ ከፍ ማድረግ። ሁለተኛ እዛው አካባቢ ያለ ሰው በእርግጠኝነት አንድ ቤተሰብ የሚያሳድግ ሰው ለልጁ ብዙ ልብስ ይኖረዋል። ከዛው እንጀምር። ቅድስና የሚጀምረው ከአካባቢያችን ነው። ወገን ዘመዱን የማይወድ ሰው በቤተ መቅደሱ ወይም በተራራው በተቀደሰው ተራራ አይገኝም ነው ያለ። በዚህ በመዝሙር ዳዊት መዝሙር 14 ላይ እንደተጻፈው ማን ነው ወደ ቅዱስ ተራራ ወደ ተቀደሰው ተራራ የሚያድር ሲል ዘመዶችን የማያንቋሽሽ የሚያስጠጋ ይሄው ነው የተባለውና ችግራችንን በችግር ራሳችን የችግር ፈቺዎች ሆነን እንኑር። ወጣቶችም በተለይ ፈታኝ የሚሆነው የስራ አጥነቱም ሰፋ ያለ ስለሆነ ነው። ኑሮ ውድነቱም ከፍ ስላለ ነው። ግድ የለም እኔ የትኛውም ቢሆን መፍትሄ ከሌላ ሰው የሚመጣው መፍትሄ መፍትሄ አይሆንም። ምናልባት አንድ ቀን፣ ሁለት ቀን፣ ሶስት ቀን ሊያሳድር ይችላል። እንደ ራሳችን የሚሆን ችግርን የመቋቋም ከእግዚአብሔር ጋር ያለን ተማጽኖ፣ ከከባቢያችን ያለን ተዛምዶ፣ እንዲሁም የከባቢ ሰዎች ለፖለቲካ ማድመቂያና ለራሳቸው ሹመት ማድመቂያ እንዳያደርጉት የእምነት አባቶችን በጥንቃቄ በዛው በትኩረት የሚሰሩበትን ትናንትና እንደሰሩት ዛሬም እንዲሰሩ ማድረግ ካልተቻለ ሌላ ሰው መጥቶ ችግርን ይፈታል ብሎ ማሰብ ከንፈር ከመምጠጥና አለፍ ካለ አንድ ጊዜ ወርውሮ ሁለት ጊዜ ወርውሮ ከመመለስ ብዙ ያመጣል ብዬ አላስብም። በዚህ ረገድ ግን እስካሁን የሰሩ እስካሁን ድካም የደከሙ ቦታው ድረስ የተለያየ ቦታዎች ላይ ሄደው መጠለያ ቦታዎች ሄደው ተፈናቃዮችን የጠየቁ ወንድሞች እህቶችን ግን እናከብራቸዋለን። ግን ችግርን በራስ የመፍታት ልምዳችን ግን ከፍ ሊል ይገባል።
መልካም መጋቤ ምስጢር፣ እስቲ የሚጨምሩት ካለ ጨምሩ። ትንሽ አንድ ሁለት ሀሳብ አለኝ።
እሺ፣ አመሰግናለሁ። ጥሩ ነው የተነገረው። እንግዲህ አሁንም ወደ ቅድስት ቤተክርስቲያን ተልእኮና ዓላማ ነው የምንመለሰው። ቅድስት ቤተክርስቲያናችን በክርስቶስ ደም የተመሰረተችው ቤተክርስቲያን ከኢየሱስ ክርስቶስ ሁለት አደራዎችን ተቀብላለች። እነዚህ ሁለት አደራዎች በሐዋርያት ሥራ ምዕራፍ 6 ላይ ተጽፈዋል። የመጀመሪያው መመገብ ነው። ሁለተኛው ማስተማር ነው። ይሄ የቤተ ክርስቲያን አደራ ነው። በሐዋርያትም በሊቃውንትም በየዘመኑ የመጣ ማለት ነው። እና ቅድስት ቤተ ክርስቲያን አሁን እነዚህን ስራዎች በተለይ የመመገቡን የማስተማሩን በጥሩ ሁኔታ እየሰራች ነው። መመገቡ ላይ ግን ብዙ የተሰራ ባይመስልም አሁን በሰሜን ሸዋ ደብረ ብርሃን ከተማ ላይ የተደረገው ብፁዕ አባታችን ብፁዕ አቡነ ማቴዎስ በሄዱበት በዚያ አይተነዋል። በዜና ያለው ሁኔታ በጣም የሚያስደስት ነው። ምክንያቱም የእግዚአብሔርን ቃል ትልቁ የሚያጽናናው የእግዚአብሔር ቃል ነው። እነዚህ ወገኖች በመጠለያ ውስጥ ሲኖሩ ሆዳቸው እንኳን ቢሞላ አይምሯቸው ግን ይረበሻል። ሰው ጭንቅላቱ ካልጠገበ ሆዱ ቢጠግብ እርዳታ ቢመጣ አይምሯቸው የበታችነት ስነልቡና ያድርባቸዋል። ነገር ግን በእግዚአብሔር ቃል ከታነጹ ሕይወታቸውም እየበረታ ይሄዳል ማለት ነው። በመጽሐፍ ቅዱስ እንደምናነበው ቅድስት ቤተክርስቲያናችን በየትኛውም ዓለም በስደትም አለች። በጣም የሚገርመው በቅዱስ ጴጥሮስ መልእክት ላይ ትኤምሃክሙ ቅድስት ቤተክርስቲያን እንተ ውስተ ባቢሎን ዘግብጽ። እንግዲህ ባቢሎን ቤተክርስቲያን የለም። ነገር ግን ቤተክርስቲያን ብሎ ሐዋርያው የጠቀሳት የምእመናንን ህብረት ወይም እዛ ተሰደው በባቢሎን ያሉትን የምእመናንን አንድነት ቤተክርስቲያን ብሎ ነው የጠራቸው። በዚያ እንኳን ቤተክርስቲያን አለች፣ እንኳን ቤተክርስቲያን ባለችበት ቀርቶ ማለት ነው። ተሰደውም በባዕድ ሀገር በጨለማ ሕይወት ውስጥ እየኖሩም ቤተክርስቲያን አለች። እንዲያውም በአንድ ወቅት እስራኤላውያን ተሰደው ወደ ባቢሎን ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ፣ በዛ በባቢሎን ወንዞች አካባቢ በነበርንበት ሰዓት አለቀስን ነው የሚሉት። ምክንያቱም የጽዮን ዝማሬ ዘምሩልን ብለው ጠየቁን እና እፎ ነሐሊ ማሕሌተ እግዚአብሔር በምድር ነኪር፣ በዚህ በተለየ ቦታ በረከሰ ቦታ የእግዚአብሔርን ቃል እንዴት እንናገራለን በሚል ሁኔታ አልቅሰዋል። መሰንቆቻቸውንም ወደ ዛፍ ላይ ሰቅለዋል ይላል ቅዱስ ዳዊት። በዚህ በሰሜን ሸዋ ግን የክርስትና ማዕከል ደሴት ስለሆነ የሚሰራው ስራ በዚህ በማስተማር ደረጃ ለሌላውም ምክንያቱም መጠለያ ወይም ካምፕ ተሰብስቦ በአሁኑ ሰዓት ቅድም እንደተጠቀሰው በአማራ ክልልም በየክልሎቹም ያው ተሰደዋል ወገኖቻችን። አብዛኛዎቹ ደግሞ አርሶ አደሮችና አርብቶ አደሮች ናቸው። ምናልባት የመንግስት ሰራተኛ የሚባሉት እንደው 10%፣ 5% ሊሆኑ ይችላሉ። እነሱ ተሰደው ደሞዝ ሊከፈላቸው ይችላል ከመንግስት ጋር በተያያዘ። አብዛኛው ግን 90 80%ቱ በግብርናና በአርብቶ አደር ህይወት ውስጥ ስለሚኖሩ አዝመራቸውም እንደዚሁም ደግሞ እንስሳቱም ሲዘረፉ ከዛ ሂደው ተሰደው ምንም እርሾ የላቸውም፣ ምንም ስንቅ የላቸውም ማለት ነው። እና ስንቅ የሚሆናቸው ህዝቡ ነው የሚረዳቸው፣ በተለይም ደግሞ ቤተ ክርስቲያን እና ቤተ ክርስቲያን እየመገበችም እንደገና ደግሞ ቃሉን ማስተማር በጣም ተስፋ የሚሰጥ ነው። እነዚያ ህፃናት ዳዊት ሲደግሙ ሁሉ አይተናል። እና የእግዚአብሔርን ቃል መማራቸው ለመከራው እንዳይበገሩ፣ መከራውን ተሳቀው አይምሯቸው እንዳይጎዳ የእግዚአብሔር ቃል እንደ ሕክምና ይሆናቸዋል፣ ያጽናናቸዋል። ምንድነው? ሕግህ ለመንገዴ ብርሃን ነው፣ ምርኩዝ ነው እንዳለው ቅዱስ ዳዊት። ስለዚህ በሰሜን ሸዋ እየተደረገ ያለው በሁሉም መለመድ አለበት ማለት ነው። ወደ ቤተ ክርስቲያን መጥተው የእግዚአብሔርን ቃል መማራቸው እጅግ በጣም ደስ የሚል ነው። እንግዲህ የደጉ ሳምራዊ ዘመን መሆን ያለበት አሁን ነው። ሁሉም ደጉ ሳምራዊ፣ ይሄ አሁን ሃይማኖትነትን የሚጠይቅ አይደለም። ደጉ ሳምራዊ ሃይማኖት እንደሌለው ነው በመጽሐፍ ቅዱስ የተጻፈው። ነገር ግን አስተማሪ አርአያ ሆኖ አሁን ይጠቀሳል። በአዘነ ማዘን ያስፈልጋል፣ መራራት ያስፈልጋል፣ መርዳት ያስፈልጋል። በብዙ መንገድ በሕክምናውም፣ በመግቦቱም፣ በማስተማሩም ሁሉም መረባረብ ያለበት ሁኔታ ነው። ሰማዕትነት እንደው በሰይፍ ብቻ አይደለም የሚመጣውና ይህንንም በማድረግ ሰማዕት መሆን ስለሚቻል በችግር ውስጥ ያልገቡ ወገኖቻችን ምንም የዘመኑ የኑሮ ውድነት በጣም የናረና ያሻቀበ ቢሆንም ከዛው ካለው ያቻቻሉ መረዳዳት ያስፈልጋልና በተለይ በቤተ ክርስቲያን እንደዚህ መጽናናታቸው በቁስላቸው ላይ ዘይት እንደማፍሰስ ነውና በጣም ሊበረታታ ይገባል ማለት ነው።
አመሰግናለሁ። በእውነት አንድ ሁለት ሀሳቦች አሉኝ። መጀመሪያ መምህር ኃይሉ በላይ እንዳልከው እንግዲህ በሰሜኑ ሀገራችን ክፍል ያው የዚህ የደጀ ሰላሙ የመጣንበት ትውፊት ብዙ ነዳያን ብዙ ካህናት በዛ እንደሚኖሩ ይታወቃል። ነገር ግን ያው የሰሜኑ ሀገራችን ክፍል እንግዲህ በዚህ 2 ዓመታት ምን አይነት መከራ እንዳሳለፈ እናውቃለን። በጦርነቱ በተለያየ ምክንያት ምእመናኑም አሁን በእውነት እጅ እንዳጠ even ቤት ንብረት ያላቸውም አሁን ይናል እንደው እጃቸው የሚዘረጉበት ይኖራል ብዬ አላስብም እና የተሻለ አካባቢ እንዳለ ግን ማመልከት እፈልጋለሁ። በነገራችን ላይ የካህናት እጥረት ያለባቸው በተለይ ሶስት ሀገረ ስብከት መጥራት እፈልጋለሁ። አንደኛ ጉራጌ ሀገረ ስብከት። አሁን የጉራጌ ሀገረ ስብከት በየአጥቢያው ካቴድራል እየተገነባ ነው ያለው። በየአጥቢያው እንግዲህ በየጊዜው የሚመረቁ ካቴድራሎችን ማየት እንችላለን። ነገር ግን አገልጋዮቻቸውስ ብዛት በዛ መጠን ነው የሚለው ማየት ይቻላል። እና እነዚህ የተገነቡ የተመረቁ ካቴድራሎች መንፈሳዊ አገልግሎት ለማግኘት ከፈለጉ እነዚህን ካህናት ሊጠቀሟቸው ይገባል የሚል እንደው መልእክት ለማስተላለፍ እፈልጋለሁ። በነገራችን ላይ ሀገረ ስብከት ብቻ ሳይሆን በጉራጌ ሀገረ ስብከት ውስጥ የሚገነቡ አብያተ ክርስቲያናት በግለሰብ ደረጃ ነው። አብዛኞቹ ካቴድራሎች በግለሰብ ደረጃ በአካባቢ ተወላጆች ነው አብዛኞቹ ግንባታዎች። እና እነዚህ ያን ካቴድራል የገነቡ ወገኖች አንድ ካህን ሁለት ካህን ባይቀጥሩ እንኳን እንዲያገለግሉ የዕለት ጉርስ እና መጠለያ መስጠት ያቅታቸዋል የሚል እሳቤ አይኖረኝም። እና የጉራጌ ሀገረ ስብከት ያሉ እንግዲህ ጉራጌ ሀገረ ስብከት ዞሮ አጥቢያዎችን ያየ ሰው ይደነቃል። በየአጥቢያው እንደ ፉክክር ነው የሚመስለው ካቴድራል ግንባታ ማለት እና ጥሩ ነው፣ መልካም ነው። ነገር ግን አሁን ደግሞ ቤተክርስቲያን በእርግጠኝነት ሰው የምናተርፍበት ጊዜ ደግሞ አሁን ነው። አገልጋዮች የምናገኝበት ጊዜ አሁን ነው። ይነሳል። ሁሌ ቤተክርስቲያን ብቻ መገንባት አይደለም፣ ካህናት ይኑሩ፣ አገልግሎት ይሰጥበት የሚል ሀሳብ ስለሚነሳ ወቅቱ አሁን ነው። ስለዚህ በጉራጌ ሀገረ ስብከት ውስጥ ያሉ ምእመናን፣ እነዚህን ካቴድራሎች የሚገነቡ ምእመናን ወደ ደብረ ብርሃን ብቅ ይበሉና ካህናትን ቢጎበኙ፣ መጎብኘት ብቻ አይደለም ሊጠቀሟቸው ይችላል። ሌላው የደቡብ ኦሞ ሀገረ ስብከት፣ ሰሜን ኦሞ ሀገረ ስብከት የካህናት እጥረት ያለባቸው ሀገረ ስብከት ናቸው እና አህጉረ ስብከቱም በተነጻጻሪ ይናል ችግር ያለባቸው አይደሉም እና እንደው ደሞዝ እንኳ ባይቆረጥላቸው ካህናቱ እፎይ ብለው የሚኖሩባቸውን ሁኔታዎች ይኖራሉ። አገልግሎታቸውም በዛ መልኩ ማሰባጠር ይችላል። ይሄ እንደ ሀገረ ስብከት ቢታይ። ሌላው ብፁዕ አቡነ ጴጥሮስም ብፁዕ አቡነ አብርሃም እንግዲህ የወቅቱ የቤተክርስቲያናችን መሪዎች ናቸው። እንደ መዋቅር ይህን ሁኔታ ቢያዩት በእርግጠኝነት እነዚህን ካህናት ዛሬ እኛ ካላቀፍናቸው ነገ አናገኛቸው ማግኘት አለ ብዙ ነገር ከጀርባቸው ያሉ ምን ሁሉ አናገኝም እና እንደ መዋቅርም አባቶቻችን ቢያዩት በምን መልኩ ይቀረፍ የሚለው እንግዲህ ቅዱስ ሲኖዶስ መወያየት ነው እና በጀት የሚመደብም ከሆነ መጠለያ ማሳረፍ የሚቻል ከሆነ እንግዲህ ለቅዱስ ሲኖዶስ ያስገቡት ወረቀት አለ። እነዚህ ካህናት እንደው በተለየ ሁኔታ ማለትና ያው ያስገቡት ጥያቄዎች አሉ። እሱም ከመፈጸም አንጻር ብዙ ጥያቄዎች አላቸው እና ይህ እንደ አባቶች ቢታይ። ሌላው የሰንበት ጉዞ ምእመናን አሁን የሰንበት ጉዞ በሰንበት ክርስቲያን እንግዲህ በሰንበት ያው ወደ ገዳማት ወደ ጸበል እንቅስቃሴዎች አሉ። ነገር ግን አሁን ደግሞ ይህን ምን አለ ወደ ስደተኞች ጣቢያ ብናደርገው ማለት ነው እየፈለግን ይህን ብናደርግና እንደው ባንሰጥ በእርግጠኝነት በፊት እንደተባለው ነው መጠየቅ እግዚአብሔር ይማርህ ማለት ትልቅ ነገር ስለሆነ እንግዲህ ብፁዕ አቡነ ማቴዎስና ቀሲስ ያዕቆብ መገኘታቸው ካህናት ምን ያክል እንዳስደሰታቸው ስላየሁኝ እና ይሄ ምእመናን በዚህ ወቅት ወደ ገዳማት ወደ ጠበል ቦታ የሚደረገውን ጉዞ ወደዚህ ቦታዎችን በማድረግ እነዚህን ካህናትም ምእመናን መታደግ ይቻላል እና ይሄ እንደ አንድ አቅጣጫ ቢያዝ። ሌላው ብፁዓን አባቶች ብፁዕ አቡነ ማቴዎስ ብቻ ናቸው እንዴ እንግዲህ የቤተክርስቲያን አባት? ሌሎች አባቶች እኮ አሉ። አቡነ ማቴዎስ እንግዲህ ተደጋግመው እየሄዱ ነው። የደብረ ብርሃኑ እንግዲህ እንደ ምሳሌ ማነሳው ብዙ ጊዜ እየሄዱ ነው የጎበኟቸው። ሌሎች አባቶቻችን እየሄዱ ስለምን አይጎበኟቸውም? ለምን አያስተምሩም? ሲያዩ ችግራቸውን እዛ ሄደው ሲያያቸው በእርግጠኝነት እኛ ከምናወራው ይልቅ አባቶች የሚሰሩት ትልቅ ነገር ነው እና ቢያዩቸው ቢጎበኟቸው እንግዲህ የሰሜን ሸዋ ሀገረ ስብከት ምን ያክል ሸክም እንደተሸከመ ማለት ይቻላል። ወደ ወሎ ያለውም ያው እናንተ ስለምታዩት ያያችሁት አላችሁ እና በተለያዩ ጉዞ ማለት እና ይህ የደብረ ብርሃን ሸክም እነ አቡነ ቀሌምንጦስ የሚሰሩት ትልልቅ ስራዎችን ሌሎች አባቶች ቢጋሩት የሚል ነው። ሌላው እንደ መዋቅር የካህናት ህብረት ያስፈልገናል የሚለው ሀሳብ አሁን ተግባራዊ መሆን አለበት ብዬ አስባለሁ። ካህናት ህብረት ቢኖር ኖሮ የተወሰነ በፊት የተነሳውን የዚህ ከቦታ ሲፈናቀሉ ቢያንስ እንደው የሚጠጡት ውሃ ያጣሉ ብዬ አላስብምና እንደው ብዙ ነገር ባይሰራ የካህናት ህብረት በህብረት ይሄ የእንቅስቃሴዎች አሉ። የካህናት ህብረት ይኖር መኖር አለበት የሚል ሀሳብ አለና በሰሜን አሜሪካ በጣም ትልቅ እንቅስቃሴ ያለውን የካህናት ህብረት ኢትዮጵያ ውስጥ ግን በርካታ ስራ እየሰራ አይደለም እና ይሄ ታሳቢ ተደርጎ በአባቶቻችን እንደ መዋቅር ተቀምጦ ካህናትን ችግር የሚቀርፍ በጊዜያዊነትም በዘላቂነትም የሚሰራ እንደ ህብረት ቤተክርስቲያኒቷ ብታስብበት የሚል ሀሳብ ለማንሳት ነው። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በክረምት ወራት ተፈናቃይ ወገኖቻችን እንደዚሁም በተለይ ደግሞ ካህናት እንዴት ያሳልፉ፣ እንዴት ስንርዳ የሚለው ሀሳብ እያነሳ እንገኛለን። አሁንም አንድ ሀሳብ ይቀረናል። ከኛ ጋር ሁኑ። የደን ጥበቃ በቤተክርስቲያን በፊት ሀሳብ መረጃ ሰጥቻለሁና የልማትና ክርስቲያን ተራድኦ ኮሚሽን የደን ልማት በቤተክርስቲያን ምን ይመስላል፣ ከ Green Legacy ጋር በተያያዘ ቤተክርስቲያናችን በምን ሁኔታ ነው ያለችው፣ የተጨፈጨፉ ደኖች እንዴት ይመለሱ፣ ያሉትስ እንዴት ይጠበቁ በሚል ፕሮጀክት ተቀርጾ እንግዲህ ጥናታዊ ጽሁፎች እየቀረቡ ነው። የውጭ ድርጅቶችም በዚህ ዙሪያ ስራዎች እየሰሩ ነውና እንደው የቤተክርስቲያናችን የደን ልማት እንግዲህ የሚነሳ ነገር አለ። ቤተክርስቲያናችን እንግዲህ የሚባል አማርኛም አለ። በአይሮፕላን ሲካሄድ ወደታች ሲታይ ደን ይታይ። ይሄ ማን ነው? ቤተክርስቲያን እና መላው ኢትዮጵያ ለምን ቤተክርስቲያን አልሆነች ብሏል ፈረንጁ የሚል ንግግርም አለና ያ ሁኔታስ እንዴት ነው? አሁን ባለው ሁኔታ ቤተክርስቲያናችን ሁለትም አሁን ደን እየጠበቀች ነው፣ እያለማች ነው። አሁን ያሉት ደኖች አባቶቻችን እንግዲህ አልምተው ጠብቀው የሰጡን ነውና እኛ የአባቶቻችን አደራስ እየጠበቅን ነው የሚለውም መነሳት አለበት። እንደው ቤተክርስቲያንስ በደን ልማት መንግስት እንደው ሊሸልማት እውቅና ሊሰጣት አይገባም ወይ? ለምንድን ነው መንግስት Green Legacy ውን ከቤተክርስቲያን ጋር ራሱ ማያያዙ? በእርግጠኝነት ያተርፍበታል ብዬ አስባለሁና የደን ልማታችን እንደው ትዝብታችን ብናስቀምጥ፣ በቀጣይ ደግሞ ያው ቤተክርስቲያናችን ብዙ የምታስባቸው ፕሮጀክቶች ከዛ ውስጥ እንግዲህ የደን አጠባበቅ የመጣንበት መንገድ ምን ይመስላል፣ አሁንስ በምን ሁኔታ ነው ያለነው፣ ወደፊትስ ምን ማድረግ አለብን? በእርግጠኝነት ዓለም አሁን ወደ green ወይ ወደ ልማት ወደ ደን ልማት እየመጣ ነውና እንግዲህ ሳምባ ነው፣ መተንፈሻ ቁስ ነው እያለ ነው። የደን ደን ደግሞ የምትገኘው ቤተክርስቲያናችን ግን ይህን ተጠቅማበታለች ወይ? ራሱ ከገቢስ አንጻር መንግስትስ ምን ማድረግ አለበት? ከመንግስት ጋር እንዴት ተዋቅራ እንዴት አብራ መስራት አለባት የሚሉ ሀሳቦች ማንሳት ፈልጌ ነው። በዚህ ዙሪያ እስቲ የምታነሱት ሀሳብ እናንሸራሽርና መጋቤ ምስጢር ሳሩ አድማሱ በዚህ ዙሪያ ሀሳብ ይስጡን።
እሺ፣ አመሰግናለሁ። ቅድስት ቤተክርስቲያናችን በደን ዙሪያ ብዙ ስራ ሰርታለች ብለን መናገር እንችላለን። በተለይ ባለፉት ዘመናት በደን ላይ ብዙ ሚና ተጫውታለች። ትልቁም የቅድስት ቤተክርስቲያናችን መገለጫዋም ደን ነው። አባቶቻችን ሱባኤ የሚገቡበት፣ በየቦታው ስንሄድ ገዳማቱ ሁሉ በደን በጫካ የተዋጡ ናቸው እና ከጥንት ጀምሮ ስራዋ አድርጋ ስትሰራ እንደቆየች ያሳያል። አሁንም የተጠቀሰው ምሳሌ ብዙ ጊዜ ይነገራል። አንድ የግብርና expert በየገጠሩ ሲዞር ዛፎች አንዳንድ ቦታ ላይ ተሰብስበው እንደው ለስብሰባ ለጠቅላላ ጉባኤ የመጡ እስከሚመስል ድረስ፣ በሌላ ቦታ ላይ ምድር ባዶዋን ተራቁታ፣ አንዳንድ ቦታ ላይ ግን ተሰባስበው ሲያይ ምንድን ነው ያ ቦታ? ቤተ ክርስቲያን። ሌላም ቦታ ሲመለከት ያም ቤተ ክርስቲያን እያሉ ሲነግሩት፣ ይሄ ከሆነ ለምን በአጠቃላይ ምድሪቱ ሁሉ ቤተ ክርስቲያን ለምን አትሆንም ተብሎ የተናገረበት ሁኔታ አለ። ይህ እንግዲህ ትልቅ ምሳሌ ነውና ለደን ቤተ ክርስቲያናችን ምሳሌ አላት ማለት ነው። ሱባኤውም የሚገባው፣ ገዳማቱም አብያተ ክርስቲያናቱም የሚቋቋሙት ከተቋቋሙ በኋላ ቤተ ክርስቲያን ባለበት ቦታ ሁሉ ደን ይበዛል። በአጠቃላይ ከሳይንስ በፊትም ቤተ ክርስቲያን እንደ ሳይንስ ሆና ይህን ነገር ታመሰጥር ነበር። እኔ በጣም ነው የሚገርመኝ። አባ ጊዮርጊስ ዘጋስጫ ትልቅ ሳይንቲስት አባት ናቸው ማለት ይቻላል። በድርሰታቸው በተነጊሜ ረቂቅ ዘያቁሮ ለማይ የዐርጎ እምኖኃ ሰማይ ወያወርዶ የዐርጎ እምቀላይ ወያወርዶ እምኖኃ ሰማይ። በጣም የሚገርም ነው። በተነጊሜ ከመሬት ትነቱን ወደ ሰማይ ያወጣዋል። እንደገና ደግሞ ሰማይ ያለውን ደግሞ ዝናቡን ደግሞ ወደ መሬት ያወርደዋል ብሎ የተናገረው ቅዱስ አባ ጊዮርጊስ ዘጋስጫ ነው። ስለዚህ ይህንን እንግዲህ የእግዚአብሔርን አሰራር አፈጣጠር የሚናገርበት ሲሆን ጥቅሙንም ጭምር ነው። መቼም ዛፍ ሕይወት ነው። የሰው ሕይወት ከዛፍ ጋር የተያያዘ ነው። እግዚአብሔር አምላክ ክብርና ምስጋና ለስም አጠራሩ ይሁንና አጠቃላይ ስነ ፍጥረትን ሲፈጥር ለዚች ምድር ወይም ደግሞ ለሰው ልጅ ከሚያስፈልጉት ቁሳቁሶች አንዱ በዕለተ ሰሉስ የተፈጠረው ዛፍ ነው። ይሄ በጣም የሚያስገርም ነው። እንዲያው ምናልባት ከተፈቀደልኝ በዘመናችን አንድ ትልቅ ምሳሌ የሚሆኑ አባት አሉ። እንዲያውም የዛፍ ፍቅር ያደረባቸው፣ ዛፎቹን ችግኞቹን ሂደው ቅጠሎቹን የሚስሙ ማለት ነው። በዚህ በደቡብ ወሎ በደሴ ከተማ ማንም ሰው ያውቃቸዋል። አባ መፍቀሬ ሰብ የሚባሉ ማለት ነው። እና ሕይወታቸው በሙሉ ከጧት እስከ ማታ ገንዘብ እየለመኑ፣ ወዛደር እየቀጠሩ፣ በሐይቅ እስጢፋኖስ ያሉትን ዋርካዎች፣ ሰፋፊ ዋርካዎች፣ በደሴ ገብርኤልም በልዩ ልዩ ቦታም እድሜ ልካቸውን ከ60 ከ70 ዓመት ያላነሰ ማለት ነው በዚህ ይታወቃሉና ብዙ ጊዜ በአማራ ክልል ግብርና መስሪያ ቤት ይሸልማቸዋል። የተለያየ ሽልማት ሬዲዮም ካባም ይሸልማቸዋልና ቅድም እንደተባለው በዚህ በደን ላይ ትኩረት ቤተ ክርስቲያን መንግስትም እስከ መሸለም ድረስ፣ እንግዲህ ሀገራችን ትልቁ የረሃብ ምንጭ የሆነችው የዳቦ ቅርጫት እየተባለች የምትታወቀው ሀገራችን፣ ለሌላው የምትተርፈው በረከት የተተረፈረፈባት ሀገራችን ያ ታሪክ ተለውጦ ነገር ተገልብጦ በአሁኑ ሰዓት ረሃብተኛ ተብላ በዓለም የተፈረጀችው የዚህ የደኑ ሁኔታ፣ የደኑ መመናመን፣ እየተጨፈጨፈ ለክሰል፣ ለቤት መስሪያ፣ ለተለያየ ምክንያት ደኑ እየተጨፈጨፈ በተለይ በሀገራችን በሰሜኑ ክፍል በጣም ከባድ ሁኔታ ነው። ስለዚህ የአየሩ መዛባት፣ የጤናውም፣ የሁሉም ነገር ከዚህ ጋር የተያያዘ ስለሆነ በዚህ ላይ በጣም መጠንከር፣ ቤተክርስቲያን ማስተማር ይኖርባታል።
እንደዚሁም ደግሞ በጥንት የነበረው የአባቶቻችን በየገዳሙ ይተክሏቸው የነበሩ በጣም በአሁኑ ሰዓት እየጠፉ ያሉ ዛፎች አሉ። የተለያዩ ዛፎች እነዚህና አርዘ ሊባኖስ ሰማይ ጠቀስ የሆኑ እነ ጽድ፣ እነ ዝግባ፣ እነ ወይራ አባቶቻችን ከዛ ነው ዘይቱን፣ ቅባ ቅዱስን፣ ቅባ ሜሮንን ከዛ ነው የሚያወጡት እና እንደው ለክርስትናውም የሚጠቅሙ ዛፎች የሚገኙበት እና በጣም የሚያስደስት ነው የቤተክርስቲያን ሕይወት። በአሁኑ ሰዓት የኢትዮጵያ ኦርቶዶክሳዊት ቤተክርስቲያናችን ይህንን ስራ አላቋቋመችም። የልማት ክንፍ እየተባለ የሚጠራው ልማትና ክርስቲያናዊ ተራድኦ ኮሚሽን ከሚሰራቸው የተለያዩ ልማቶች፣ ፕሮጀክቶች አንዱ ደኖችን ማባዛት ማስፋፋት ነው። ተመልክተናል። በአንኮበር ለስራ ሂደን በዛ ምን ያህል ተራራዎቹን ሁሉ እያለበሳቸው በእጽዋት እያለበሳቸው መሆኑን ያሳያል። ስለዚህ ይሄ እንግዲህ አገር በቀል እንዲሆን ይሄ እንቅስቃሴ ሁልጊዜ ከእርዳታ ጋር መያያዝ የለበትም። ሁሉም ለዛፍ መጠንቀቅ፣ አንድ ዛፍ ሕይወት ስለሆነ ቢቆረጥ እንኳን ያን ዛፍ ደግሞ መተካት ይገባልና እንደው ለሃይማኖትም ለነፍሳችንም ለስጋችንም ተምሳሌት የሆነ ነው የዛፍ ጉዳይ። በተለይ የዛፍን ጥቅም የሚያውቁት ባለሙያዎች ቢተነትኑት የበለጠ ያሳምሩታል። ነገር ግን እንደ መጽሐፍ ቅዱስ አስተምህሮ ይሄ ነው ያለኝ ሀሳብ።
መልካም መምህር ኃይሉ በላይ፣ እስቲ እንግዲህ ደን ስንል ያው ደን ያው መጋቤ ምስጢር እንዳሉት መጠለያ ነው፣ ውበት ነው፣ ጌጥ ነው፣ ሀብት ነው። እንግዲህ ለግንባታ ቤተክርስቲያን የምትጠቀምባቸው እነ ወይራ፣ እነ ዘግባና ጥድ፣ ሌሎ ለጸሎትም ለሱባኤም የሚያስፈልግ ነው እና ደን በቤተክርስቲያናችን ብዙ ጥቅም ስላለው ነው አባቶቻችን ደንና ቤተክርስቲያን ሳይለያይ እንዲኖር ያደረጉበት ምክንያት። እና ሌላው ለታሪክ ጥናት እንግዲህ አንድ ቤተክርስቲያን ሲሄድ መጀመሪያ ደን ያለው ከሆነ እንደው ታሪክ አጥኚዎች ብዙም እንደው የሚቸገሩ አይመስልም። ብዙ ጊዜ ብፁዕ ቅዱስ አቡነ ጳውሎስ ወደ ምሁር ገዳም ለመጀመሪያ ጊዜ ሲሄዱ አንድ ያሉት ነገር አለ። ብፁዕ አቡነ መልከ ጼዴቅ በረከታቸው ይደርብና ያረፉት ማለት ነው። ታሪክ ሊናገሩ ይጀምራሉ። የገዳሙን ታሪክ ምንም አትንገሩኝ፣ እኔ ዛፎቹ ደኖቹ ነግረውኛል የሚል አውደ ምሕረት ላይ የተናገሩት ንግግር ነው እና ማንም ከየትም ይምጣ ቤተክርስቲያን ሲደርስ የቤተክርስቲያን ታሪክ ለማወቅ ደኖችን በማየት ያውቃል እና ለጥናት የታሪክ ተመራማሪዎች ደግሞ የበለጠ ያው መነሻቸውም ስለሆነ እንግዲህ ጥቅሙ ተዘርዝሮ አይደርስም። ነገር ግን እንዴት እንጠብቀው፣ እንዴት እና ዘላቂ ይሁን የሚለው ሀሳብ ማንጸባረቅ ስላለብን ነው። መምህር ኃይሉ በላይ የምትጨምረው ሀሳብ?
እሺ፣ ያው ካለን የሰዓት አኳያ እንግዲህ 3 ደቂቃ አካባቢ ለመጠቀም ሞክራለሁ። እንደተባለው ነው። ሁሉም ጥቅሙም ለመዘርዘር ምናልባት ለሚያውቀው ምንም መደጋገም ነው የሚሆነው። ግን ምናልባት ይህን ስናነሳ በእርግጥ የሰው ሕይወት አደጋ ባለበት ስንት ተፈናቃይ ሕይወት እያነሳን ነበር የነበረውና ይህን ስናነሳ እንደ ቅንጦት ወይም ደግሞ እንደ ሌላ አይነት ነገር ስሜት እንዳይፈጥር ነው። ምንም ይሆን ምንም ቤተክርስቲያናችን ይህንን መልእክትም ስታስተላልፍ ከ22ቱ ስነ ፍጥረታት መካከል እንግዲህ በተጠቃሽ እነዚህ እጽዋት አንደኛው ነውና የቤተክርስቲያን ተልእኮ ፍጥረታትን ሁሉ መንከባከብ ነው። ይሄ ተልእኮዋ ነው ቤተክርስቲያናችን የምታስተምረው። ምክንያቱም እግዚአብሔር ራሱ እሱነቱን የሚገልጥባት እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል እንዳለው ማለት ነው እና የእርሱ መኖርም ማረጋገጫም ጭምሮች ስለሆኑ እሱ የፈጠራቸውን መንከባከብ የቤተክርስቲያናችን ግዴታ ስለሆነ የእምነታችንም ግዴታ ነው። እሱ ያከበረውን ማክበር መክበር ነው። እሱ የፈጠረውን መንከባከብም በዚህ ልክ ነው። ምክንያቱም የመጀመሪያ የሰው ስራ ገነትን እጽዋትን መንከባከብ ነበር። ስራችን መስራት ነው። አዳም እንደተፈጠረ ወደ ኤደን ገነት ገባ ነው የሚለው። እዛ ያሉትን አትክልት ወይም እጽዋት እንዲንከባከብ ነው የተደረገው። ይሄ የመጀመሪያ ስራችን ነው። የመጀመሪያ እግዚአብሔር በተግባራዊ ስራ አዳም እንዲገለጥ የፈቀደው ነገር ቢኖር በዚህ በኩል ነው። ስለዚህ እነዚህን መንከባከብ አዳማዊ ጸባያችን ነው፣ አዳማዊ ስራ ድርሻችን ነው ማለት ነው እንጂ የሰው ነፍስ እንደዚህ ጠፋ፣ እንደዚህ በሚያሰቅቅ ሁኔታ ሞቱ እያልን ይህን ማንሳት ሌላ ቅንጦት እንዳይመስል፣ ለማይኖሩት ነው ወይ አይነት ስሜት እንዳይፈጥር ማለት ነው። ስራችን ስለሆነ አዳም የተፈጠረበትን ዓላማ የመጀመሪያውም ከተፈጠረ ወደ ገነት የገባውም ስራ ይሄ ስለሆነ ነው። ሁለተኛ ፍጥረታትን መንከባከብ፣ እግዚአብሔር የፈጠረውን መንከባከብ አንድም ነው። ሁለተኛ የእኛም ኑሮ የሚኖረው በእነሱ በኩል ነው። አዳም አይበላም አይጠጣም ነበር በገነት፣ የመዓዛ ገነት ያጠግበው ስለነበር ማለት ነው። እኛም መዓዛ ገነት በእኛ አሁን ላይ አየሩ የሚገኘው ከእነሱ ነው የምንወስደው። እነሱ ሲያብቡ፣ እነሱ የፈለጉትን የሚያስፈልጋቸው ነገር ሲያገኙ ነው እኛ መልካም አየር የምንወስደው። ይህን አየር የሰራ እግዚአብሔር እንግዲህ ፍጥረታቱ የፈጠረበት መንገድ ረቂቅ ነው። አየር የምናገኘው በእነሱ በኩል፣ እነሱ ፀሐይ ሲሞቅ መቼም ትንፋሽ እያጠረ ነው የሚሄደው። እነሱ ሲኖሩ ደግሞ ከእነሱ የሚወስደው፣ እንደ ሳይንሱ ከእነሱ የምንወስደው፣ እኛ ደግሞ ወደ እነሱ የምንሰጠው፣ ከእኛ የሚመገቡት እነሱ፣ እኛም ደግሞ ከእነሱ የምንመገበው፣ ሁለት ለመብል ለመጠጥ ከዛም ደግሞ እንደ መኖርም የምንጠቀምባቸው መንገዶች ናቸው እና ይሄን ማድረግ ከክርስትና መስመር የወጣን አይደለም። ቅንጦት እንዳይመስልብን ፍጥረታዊ ስራችንን መስራት ነው እና ከዚህ ውጭ ግን እንዴት መንከባከብ እንዴት መጠበቅ በሚለው መንገድ ሁሉም እንደ መፍትሄ አካል የሚሰጠው ነገር ይኖራል። ውስጣዊ theologically እንትኑን assumption ወይም ሀሳቡን መረዳት ነው የሚሆነው። የእግዚአብሔርን ፍጥረት መንከባከብ መክበር ነው። እንዳው ቅድም አባ መፍቀሬን እያነሳ ነበር። በመሰረቱ አባ መፍቀሬ በደቡብ ወሎ ሰሜን ደሴ ከተማ ብቻ ወይም ዙሪያው ከተማ ብቻ አይደለም። መጀመሪያ ጉዞውን የጀመሩት ደቡብ ጎንደር ነው የጀመሩት። ከዛ በኋላ ላሊበላ፣ ከዛ እንደተባለው ቅድም በተበራራው ልክ ሆነ ማለት ነው እስካሁን እንዳሉት። እና ለአንድ ጉዳይ ለፕሮግራም ጠይቄያቸው ነበርና ለምንድን ነው ይህን ያክል ደኑን የወደዱት? በምንስ ምክንያት ነው ስላቸው፣ አየህ ልጄ አሉኝ። እሺ፣ እነዚህ እጽዋትን ስንከባከብ ማን የተንከባከብኩ እንደሆነ ታውቃለህ አሉኝ። እሺ ስላቸው፣ እነዚህ እጽዋት ቅዱሳን አባቶቻችን የሚያርፉባቸው ናቸው። ስውራን የተሰወሩ የማይታዩ አባቶቻችን የሚገኙባቸው ናቸው። ዋይ ፀሐዩን የሚከላከሉበት ነው። ስለዚህ የእነሱ ጸሎት ይረዳኛል። የሚገርምህ ሆስፒታል ብዙ በከባድ በሽታ ገብቼ አላቅም። ምክንያት ስላቸው የእነዚህ ጸሎት እየተረዳኝ፣ መላእክቱ በአጸደ ቤተክርስቲያኑ ሲረቡ ወይም ደግሞ ሲገኙ በዚሁ ነው የሚያርፉት። ስለዚህ ጥበቃቸው አልተለየኝም አሉ። እምነታዊ ነው። ለዚህ ነው ከቤተክርስቲያን አንድ ነገር እንኳ ምዕመኑ የማያነሳው የእግዚአብሔር ቅዱሳኑ መላእክት እንዲሁም ደግሞ ቅዱሳን አባቶቻችን በጸሎት የሚተጉበት ነው። አንድ ቦታ አውቃለሁ፣ ቅዱስ አቡነ ተክለ ሃይማኖት ቆመው የጸለዩበት የሚባል ዛፍ ያለበት ይህን በረከት ነው እንግዲህ። ስለዚህ ከእምነታዊ መንገድ ብና ስላደረጉት ነው። ወግዝ ሲባል የካህኑን መንፈሳዊ ስልጣን አምኖ የማያነሳው ወይም ደግሞ አንድ ጠጠር እንኳ አያነሳም፣ ለጥርስ መፋቂያ እንኳ አያነሳም ምዕመኑ በዚህ ያክል ስለሚያከብር ማለት ነው። ግን ከዚህ ጋር በተገናኘ መንገድ ቤተክርስቲያናችን በዚህ መንገድ ደኑን መጠበቅ የምትችልበት መንገድ እየጠበቀችም ነው። እንዲያው መሸለም ያለባትም በእርግጥ ሸላሚዋም ራሷን ስራዋ ስለሆነ ብዙም ያን ያክል አያጓጓንም። ይሁን እንጂ ከደን ጥበቃ ጋር በተገናኘ መንገድ ቤተክርስቲያኗ እየጠበቀቻቸው የመጡ የደን ቦታዎች የባለቤትነት ጥያቄ ጉዳይ ግን ቤተክርስቲያኗንም ያሳስባል። መንግስት ይህን ጉዳይ ሊመለከት ይገባል። በትክክል የባለቤትነት ጉዳይ መብት ሊሰጥ ይገባል። ጥያቄም ይሄ ነው። እንደው በመንግስት የሚነሳ ነገር ቢኖር ቤተክርስቲያን እስካሁን የተንከባከበችውን ነገር ዝም ብሎ የወል አድርጎ የህዝብ አድርጎ የመቁጠር ጉዳዮች ይነሳሉና የባለቤትነት ጉዳይ የሚነሱ የደን ልማት ያለባቸው የሚያስመሰግኑ ቤተክርስቲያናችንም ሆነ ሀገራችን የምትከብርባቸው የደን ጥበቃው ከፍ ያለባቸው ቦታዎች አሉ። ያንን የባለቤትነት ጥያቄ ሲነሳ ግን ወደኋላ የማለት ነገሮች አሉና ቤተክርስቲያን የምታነሳቸው የደን ጥበቃ ያሉባቸው የባለቤትነት መብት መከበር ስላለበት መንግስት ይህን ትኩረት ሰጥቶ ይህንን መብት ምላሽ ሊሰጥ ይገባል ብዬ አስባለሁ። ከዚህ ውጭ ግን ሁላችንም ይህን ስናነሳ የተመረቁ ተማሪዎች አሉ፣ ሁሉም አሉና ከቤታችን ጀምሮ መንከባከብ የራሳችን ነው የሚሆነው። ጥቅሙን ለማንሳት ምናልባት ሁሉም ስለሚያውቀው በሚል መንገድ ነው። ጉዳዩ የቤተክርስቲያናችንም እግዚአብሔራዊ ትእዛዝም ስለሆነ ይህን ተገንዝቦ መንከባከቡ የተሻለ ነገር ያመጣል ብዬ አስባለሁ።
መልካም። የልማትና ክርስቲያን ተራድኦ ኮሚሽን በነበረው ውይይት በቀረበው ጥናት የሶስት አብያተ ክርስቲያናት ወይም ገዳማት እንደ ምሳሌ ቀርበው ነበር። የአሰላ አቡነ ተክለ ሃይማኖት ቤተክርስቲያን፣ የወላይታ አቡነ ተክለ ሃይማኖት ቤተክርስቲያን፣ እንደዚሁም በሰሜን ሸዋ የሚጣቅ አማኑኤል የደን ልማት ሁኔታ ምን ይመስላል የሚል ጥናት በጣም ሰፊ ጥናት ነው በተረጋገጠ የቀረበው እና የሚያሳየው ምንድነው? ምዕመናን ወደ ቤተክርስቲያን እየጠጉ እየሰፈሩ ደኖች የመመናመን ነገር አሳይቷል። እንግዲህ ሶስቱም sample ኦች ሲያሳዩ የነበረው የቤተክርስቲያናችን ደኖች በምዕመናን እንግዲህ ያው የህዝብ ብዛት በጨመረ ቁጥር ምዕመናን በዛ መስፈር ሲጀምሩ የመተሻሸት የቤተክርስቲያን ይዞታዎች ደኖች ደግሞ ያው ከዛ ጋር በተያያዘ የመመናመን የመዳፈር ነገር አለ። በእርግጥ በዚህ ዘመን ቤተክርስቲያን የሚያቃጥል ህብረተሰብ በተፈጠረበት ዘመን ደን ይጠብቃል ብሎ ማሰብ ይከብዳል። በተለያዩ ቦታ ማለት ነው። አስተምሮ ነበረ። በፊት እንደተባለው መፋቂያ አይደለም። እኛም ስናድግ የተቀመጥንበት ቦታ ስንነሳ አራግፉ የቤተክርስቲያን ሳር ከልብሳችን ጋር እንዳይገባ ይሄ አስተምሮ ነበር ማንም እና አሁን ይሄ አስተምሮ ራሱ መቀጠል አለበት። ወደፊት በደንብ በሰፊው እናነሳለን። አሁን እንደ ሰዓታችን ስለገደበ ነው አጀንዳ ያደረግነው። ደኖቻችን በፊት እንደነበረው አይደለም።
እና አሁን ላለው ትውልድ የበፊቱ እንዴት እስካሁን መጣ፣ አሁንስ ምንድን ነው የሚለው ነገር ለትውልዱ ማሳየት ያስፈልጋልና በቀጣይ ግን በሰፊው ባለሙያዎችን ጨምረን ሀሳብ የምንሰጥበት ይሆናል ብዬ አስባለሁ። ለነበረን ጊዜ አመሰግናለሁ። ክቡራን ተመልካቾቻችን፣ ወቅታዊ ጉዳይ የተሰኘው መርሃ ግብራችን በዚህ አጠቃለናል። መጋቤ ምስጢር ሳህሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ እስካሁን ድረስ ከእናንተ ጋር ቆይተናል። እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ።